ሰላም ጤና ይስጥልኝ ክቡራትና ክቡራን፣ ይህ ለህብረተሰብ ለውጥ የሚተጋው የአማራ ሚዲያ ኮርፖሬሽን ነው። ከአዲስ አበባ ስቱዲዮ ለሰዓቱ ያዘጋጀንላችሁን ዘገባዎች ወደ እናንተ እናደርሳለን። አብራችሁን ቆዩ። የተቋረጠው የእስረኞች ክስ ሀገራዊ ደህንነትን ለማስጠበቅና ዘላቂ ሀገራዊ ጥቅምን ለማስጠበቅ ይረዳል ሲል መንግስት አስታወቀ። አሸባሪው የትግራይ ወራሪ ቡድን ለዳግም ወረራ እየተዘጋጀ መሆኑንና የመከላከያ ኃይሉም አሁን ቡድኑ ጥቃት ለማድረስ በሞከረባቸው አካባቢዎች እርምጃ ወስዷል ሲል የመንግስት ኮሙኒኬሽን አገልግሎት በሰጠው መግለጫ አሳውቋል። ኤልሳ ጉሽ ዝርዝር አዘጋጅታለች።
የመንግስት ኮሙኒኬሽን አገልግሎት በሰጠው ወቅታዊ መግለጫ በአጭር ጊዜ ብቃት ያለው ተቋም መገንባት እንደሚቻል የመከላከያ ሰራዊት ማሳያ ነው ብሏል። ሚኒስትሩ ዶክተር ለገሰ ቱሉ ኢትዮጵያ የዘመነ የመከላከያ ሰራዊት ኃይል እየገነባች ትገኛለች። በዚህ ጦርነትም ዋጋ ለከፈሉ ጀግኖች የመጨረሻው የጥቁር አንበሳና የአድዋ ሜዳሊያ ሽልማት በመንግስት ተሰጥቷል ብለዋል። የተወሰኑ እስረኞችን ክስ የማቋረጥ ሂደት ላይ መግለጫ የሰጡት ዶክተር ለገሰ ቱሉ መንግስት ሀገራዊ ደህንነትን ለማረጋገጥና ዘላቂ ሀገራዊ ጥቅምን ለማስጠበቅ እንዲያግዝ ክሳቸው እንዲቋረጥ አድርጓልም ብለዋል። ውሳኔው የሀገርን ሉዓላዊነትና አንድነትን ለማስቀጠል እንደሚረዳም አስገንዝበዋል።
በነ ደብረጽዮን ገብረ ሚካኤል ስም የተካተቱ 6 ግለሰቦች የአሸባሪ ህወሓት ቡድን ስራ አስፈጻሚ ያልነበሩ፣ በሌሎችም መንግስታዊ አደረጃጀቶች ከሰሜኑ ጦርነት ጋር ተያይዞ የውሳኔ አካል ያልነበሩ ሆነው ከጤና ችግርና ከዕድሜ መግፋት አንጻር ጉዳያቸው ታይቶ ለሰብአዊና ለርኅራኄ ሲባል ከእስር እንዲፈቱ የተደረጉ ናቸው። ከዚህ ውጪ በእነዚህ መዝገቦች ያሉ active ተሳትፎ የነበራቸው፣ በውሳኔም ላይ role የነበራቸው፣ በዚህም የተረጋገጠም መረጃ ያለ በሙሉ ክሳቸው የሚቀጥል ይሆናል ማለት ነው።
መንግስት ይህንን ውሳኔ ለማሳለፍ የቻለው ሀገራዊ ደህንነትን ለማረጋገጥ ሲሆን ውሳኔው ለሰላምና ለጠንካራ ሀገር ግንባታ የሚያግዝም ነው ሲሉ ጠቅሰዋል። መንግስት ለውሳኔዎቹ ሙሉ ለሙሉ ኃላፊነት ይወስዳል ያሉት ሚኒስትሩ በአካታች ምክክሩ ላይም ትኩረት ሰጥቶ ይሰራልም ብለዋል።
መንግስት ባለው ማህበራዊ ኮንትራት ውሳኔዎችን ይወስናል። በዚህ መንገድ የህዝቦችንና የሀገራችንን ጥቅም ያረጋግጣል። ሌሎች እንደሚያደርጉት መነገር ያለበትን ነገር ካለው ጠቀሜታ አኳያ ይናገራል። መነገር ጥቅም በማይኖረው ወቅት ደግሞ ለሀገርና ለህዝብ ጥቅም ሲባል ይቆጠባል። ካለፉት ቁርሾዎቻችን እና ያሳለፍናቸው መከራዎች አኳያ በመንግስት ሰሞንኛ ውሳኔ ላይ የተለያዩ ጥርጣሬዎች መነሳታቸው ተገቢ አይደለም ባይባልም ከራሱ ከመንግስቱ ባህሪ ህዝባችን እምነቱን በመንግስት ላይ መጣል ይኖርበታል።
አሸባሪው የትግራይ ወራሪ ቡድን ለዳግም ወረራ እየተዘጋጀ መሆኑን የጠቀሱት ሚኒስትሩ መንግስት አሁንም የሽብር ቡድኑ ጥቃት ለማድረስ በሞከረባቸው አካባቢዎች እርምጃ ወስዷልም ሲሉ ገልጸዋል።
በአበርገሌ አካባቢ ትንኮሳዎች ነበሩ። በተለያዩ በምዕራብም የተወሰኑ አካባቢዎች ሙከራ ነበሩ። ይሄ በመከላከያ ሰራዊቱ በአካባቢ ባለው ኃይል ተመቷል። በአፋርም መጀመሪያ አካባቢ ትንኮሳዎች ነበሩ። ይሄ ተመቷል። ስለዚህ አሁን የኢትዮጵያ የመከላከያ ሰራዊት የትግራይ ወራሪ ኃይል ዳግም ተዘጋጅቶ ለኢትዮጵያን የመበተን እንቅስቃሴ ውስጥ እገባለሁ ካለ እሱን ማጥፋት ብቻ ሳይሆን በአጠቃላይ ለጋላቢዎቹም የማይመች የመከላከያ ሰራዊት በመገንባት እንቅስቃሴ ውስጥ ነው ያለው። ለየትኛውም ተልዕኮ ዝግጁ የሆነ የመከላከያ ሰራዊት እየተፈጠረ ነው። ስለዚህ በዚህ ረገድ በህዝቡ ውስጥ አንዳችም ስጋት ሊመጣ አይገባም።
መንግስት ያለፉ ዋጋ አስከፋይና ግጭት ጠማቂ አካሄዶችን በጭራሽ አይፈቅድም፣ በእነዚህ ጉዳዮች መንግስት ድርድር የለውም ሲሉም የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ አስታውቀዋል።
የሚዲያዎች የእርስ በርስ ስርዓት ግንባታ ሚኒስትሩ ዶክተር ቢቂላ ሁሪሳ ተናገሩ። ሚኒስትሩ ይህንን ያሉት የደቡብ ሬዲዮና ቴሌቪዥን ድርጅት በጦርነቱ የወደሙ የአማራ ሚዲያ ኮርፖሬሽን መሰረተ ልማቶችን ለማሟላት ድጋፍ ባደረገበት ወቅት ነው። በለጠ ታረቀኝ ዝርዝር አዘጋጅቷል።
የዛሬው አሸባሪ ቡድን ትናንት ስልጣነ መንበር ላይ በነበረበት ወቅት በማን አለብኝነት ህዝብ ላይ ጭኖት የነበረውን የብዝበዛ ቀንበር በኢትዮጵያውያን ትግል እንዲንኮታኮት ካደረጉት ተቋማት መካከል በቀንዲልነት ይጠቀሳል የአማራ ሚዲያ ኮርፖሬሽን። ኮርፖሬሽኑ በአስቸጋሪው የትህነግ የባርነት ዘመን ለድምፅ አልባዎች ድምፅ፣ የማይደፈሩ የሚመስሉ አጀንዳዎችን በመቅረጽና ግፈኞችን እንዲሁም ተግባራቸውን ህዝብ እንዲያውቀው በማድረግ ህዝባዊ ኃላፊነቱን ተወጥቷል፣ እየተወጣም ይገኛል።
ታዲያም አሸባሪውና ወራሪው ትህነግ ኢትዮጵያን ለማፍረስ የደቡብ ሬዲዮና ቴሌቪዥን ድርጅትም ከአማራ ሚዲያ ኮርፖሬሽን ጋር ያላቸውን አብሮነት ለማሳየት የመሳሪያ ድጋፍ ማድረጉን የድርጅቱ ዋና ስራ አስፈጻሚ አቶ ብሩክ ሀብቴ ገልጸዋል።
ለሰራተኞች የሚሆኑ ወንበሮችን፣ የተለያዩ ለኃላፊዎች የሚሆኑ ወንበሮችን፣ ጠረጴዛዎችን እነዚህን ይዘን መጥተናል። ከዚህ በተጨማሪ ደግሞ ለሚዲያ ስራ የሚሆን ስቱዲዮ ላይ ለመስራት የሚያግዙ headphone ኦች እንዲሁም የማይኮች እነዚህን ይዘን መጥተናል። እነዚህ ግብአቶች ዋጋቸው ወይም አቅማቸው ትልቅ ስለሆነ አይደለም። ዋናው የእኛ ተቋም መልእክቱ አጋርነትን ማሳየት ነው። አብረን ነው የምንጓዘው። አላማችን አንድ አይነት ነው። አላማችን ሀገርን ማገዝ ነው፣ መደገፍ ነው፣ መለወጥ ነው፣ ህዝብን ማገልገል ነው። ስለዚህ እናንተ ጋር የሚኖር እንቅፋት እኛም ጋር ይሰማል፣ እናንተ ጋር ያለ ህመም እኛም ጋር ጭምር ያማል የሚለውን መልእክት ማስተላለፍ ነው የፈለግነው።
ድጋፉን የተረከቡት የአማራ ሚዲያ ኮርፖሬሽን ምክትል ዋና ስራ አስፈጻሚ አቶ ሰጠይ አቡሀይ ስለተደረገው ድጋፍ አመስግነው ሁለቱ የሚዲያ ተቋማት በልምድ ልውውጥና መሰል ሙያዊ መደጋገፎች አብሮነታቸው የቆየ መሆኑን ገልጸዋል። ምክትል ዋና ስራ አስፈጻሚው አክለውም ሚዲያዎች የሚሰሩት ለሕዝብ ነውና መረዳዳታቸው ኢትዮጵያን በጽኑ መሰረት ላይ ለመገንባት የሚደረገውን ጥረት ያጎለብታል ነው ያሉት።
ወያኔ አማራና አፋር ክልልን ከወረረ በኋላ በተለይ አማራ ሚዲያ ኮርፖሬሽን የሚዲያ መሰረተ ልማቶችን ማሰራጫና ስቱዲዮ ማሰራጫዎቻችንን ካወደመ በኋላ እሱን ለመጠገን የምናደርገውን እንቅስቃሴ ለማገዝ አለንላችሁ፣ ከጎናችሁ ነን፣ በርቱ። በቅርቡ ደግሞ ሚዲያችሁን አቋቁማችሁ አጠናክራችሁ በተለይ ምስራቅ አማራ ያለውን የህብረተሰብ ክፍል አገልግሎት እንድትሰጡ ከጎናችሁ ነን ብላችሁ ነው የመጣችሁትና ይህንን ስላደረጋችሁ በአማራ ሚዲያ ኮርፖሬሽን ስም ከልብ ነው ማመሰግናችሁ። የምንሰራው ለኢትዮጵያ ሕዝብ ነው። ኢትዮጵያን በጽኑ መሰረት ላይ ለመገንባት ነው እየሰራን ያለ ነው። በእርግጠኝነት ይሄ ግንኙነታችን ተጠናክሮ ይቀጥላል። ወደኋላ የሚመልሰን ምንም ነገር የለም። የኢትዮጵያ ሚዲያዎች መጠንከር፣ የሌሎች አገልግሎት መስጫ ተቋማት ተጠናክረው እርስ በራስ ለኢትዮጵያ መቆም አስተዋጽኦ እንዲያበረክቱ ሞዴል ሁነን ሚዲያዎች እንገኛለን ብዬ በጽኑ እምነት አምናለሁ።
የኢትዮጵያ መገናኛ ብዙኃን ዋና ዳይሬክተር አቶ መሐመድ እንድሪስ በበኩላቸው ደቡብ ሬዲዮና ቴሌቪዥን ድርጅት ለአማራ ሚዲያ ኮርፖሬሽን ያደረገው ድጋፍ ህዝባዊ ወንድማማችነትን ያጠናክራል፣ ሚዲያዎች በሀገር ግንባታ ሂደት ህዝባዊ ተሳትፎን በማስተባበር በኩል ሚናቸው ከፍተኛ መሆኑንም ያሳያል፣ ተጠናክሮ ሊቀጥል ይገባል ብለዋል።
አንደኛ የሁለቱን ክልል ህዝቦች አንድነት፣ አብሮነት፣ ወንድማማችነትን የሚወክል ነው። የሀገር ግንባታ ሂደቱን በጋራ እንደምንሰራው የሚያመላክት ነው። በመንግስትና በህብረተሰቡ መካከል የሀሳብና የፍላጎት አንድነት እንዲፈጠር ሚዲያዎች የሚጠበቅባቸውን ሮል መወጣት ይኖርባቸዋል።
በርክክቡ ወቅት በክብር እንግድነት የተገኙት በጠቅላይ ሚኒስትር ጽሕፈት ቤት የዴሞክራሲ ስርዓት ግንባታ ሚኒስትር ዶክተር ቢቂላ ሁሬሳ የሚዲያዎች እርስ በርስ መደጋገፍ ኢትዮጵያዊነትንና ህዝባዊ አንድነትን በማጠናከር በኩል ሚናው ከፍተኛ ነው፣ ሌሎች ተቋማትም የሚዲያዎችን ፈለግ ሊከተሉ ይገባል ብለዋል።
የደቡብ ሬዲዮና ቴሌቪዥን መልእክት ለአሚኮ ያቀረበው መልእክት ትልቅ ነው። ስጦታው አይደለም፣ መልእክቱ ትልቅ ነው። እኛ ከተባበርን ሁሉንም የወደሙ ሀብቶች በኢኮኖሚው ዘርፍ፣ በማህበራዊ ዘርፍ እንዲሁም በሌሎች ህዝባዊ ተቋማት ላይ የደረሱ ውድመቶችን እኛ ተባብረን ሸክሙ ሳይከብደን ቁስሉ ሳያመን በቀላል ጊዜ መገንባት እንችላለን የሚል መልእክት ለሌሎቹ ሴክተሮችም ያስተላልፋል። ሌሎችም ሴክተሮች በተመሳሳይ ሁኔታ ስላለን ስለተመቸን ሳይሆን፣ ሁሉ ነገር አልጋ በአልጋ ስለሆነ ሳይሆን፣ በወንድማማችነትና በአብሮነት ስሜት በአማራና በአፋር ክልል የወደሙ ኢኮኖሚያዊ፣ ማህበራዊ ተቋማትን መልሶ በመገንባት ታሪክ እንድንሰራ አደራ ለማለት እፈልጋለሁ።
መገናኛ ብዙሃን የታሪክ ስነዳ ኃላፊነታቸውን በአግባቡ ሊወጡ ይገባል ሲሉ የዘርፉ ባለሙያዎች ተናገሩ። የትህነግ የሽብር ቡድን ያደረሳቸውን ሰብአዊ ግፎች በአግባቡ በመያዝ ሚዲያዎች የታሪክ ነጋሪነት ሚናቸውን በተግባር ማረጋገጥ ይኖርባቸዋል ብለዋል። ዝርዝሩን አብረን እንከታተል። ሚዲያዎች ሁነትን በዜናና ፕሮግራም ወቅታዊነት ነግረው ሲያልፉ ለነገ ታሪክን እየሰነዱ ነው። ዛሬ የሚቀመሩ መረጃዎች ለነገ እንደ መጀመሪያ ደረጃ ጥናት መነሻ ሆነውም ያገለግላሉ። እናም ትናንትና ዛሬን ከነገ ጋር በማያያዝ ያላቸው ሚና ሚዲያዎች እንዳይወጡ ብዙ ሰበቦች ተፈጥረው አድረዋል። እንደ ጋዜጠኛ ደመቀ ከበደ እይታ
የተፈጠሩ ጉዳቶች፣ የተፈጠሩ እንከኖችን አጉልቶ በማሳየት አገርን አገር ሊያደርጉ የሚችሉ የትላንት ትዝታዎችን ከ library ጋር የሸረሪት ድር እንዲያደራባቸው የማድረግ ስራዎች ነበሩ። እነዚያ ነገሮች የዛሬውን ጋዜጠኝነት የታሪክ ስነዳ ተገዳድረውታል ብዬ አስባለሁ። ምክንያቱም ከትላንት ያልተጠቀምክበትን ነገር ዛሬ ዛሬ ለመተግበር exemplary ወይም አብነት ሊሆን የሚችል የጋዜጠኝነት ትግበራ ሊታይ ይገባል።
ይሁን እንጂ የትላንት እንቅፋቶች ሆኑ አሁን ያለው ነባራዊ ሁኔታ ይህን ክቡድ ኃላፊነት እንዳይወጡ ግን ምክንያት ሊሆን አይገባም ይላሉ ጋዜጠኛ ጥበቡ በለጠ።
የደረሰውን መንፈሳዊና ቁሳዊ ውድመቶችን በስርዓት document ተደርጓል ወይ? ወደ አሁን ውሃ ጀመረ፣ መብራት ጀመረ ምናምን እንደዚህ እንደዚህ ነው ዜናዎቹ አሁን እንኳን ያሉት። ግን ምንድን ነው እዛ ቦታ ላይ የተከሰተው? ከዛ በላይ ምንድን ነው የተደረገው? እጅግ አውዳሚ ድርጊቶች ተፈጽመዋል። ስለዚህ ይህንን በስርዓት document ማድረግ ይፈልጋል። ይሄ አንዱ የሚዲያው ዋናው ስራ ይሄ ነው። ሚዲያው ብቻውን አይደለም የሚያደርገው። ለምሳሌ ዩኒቨርሲቲዎች አሉ፣ ትልልቅ በጀት ያላቸው። እነዚህን ዩኒቨርሲቲዎች መግፋት አለበት። ይህንን እንዲሰሩ ማድረግ አለበት። እያንዳንዱ ዩኒቨርሲቲ ምን ሰራ?
አሁን የትግሬ ወራሪ የፈጸማቸውን ግፎች ቃላት ቢመረጡ ብዕሮች ቢሾሉ በውን ከትበው አይገልጹትም። እናም የሚዲያዎቹ ልሂቃን የቋንቋም ጠበብቶች ተጠራርተው አዲስ ስያሜና አጠራር ቢሰጡት ምናልባት የጭካኔና አውዳሚነቱን ልክ ገላጭ ያገኙ ይሆናል እንደ ሚዲያ ባለሙያዎቹ።
አሸባሪ ገልጸዋል። ግን ህወሓት ድርጊቱ አሸባሪ ማለት እኮ አንዳንዴ ሳታደርግም ሰውን ማሸበር ምናምን ነው። ህወሓት አድርጎትም ነው። ቃላት ሌላ diction መፈለግ አለብን በደንብ። Editorial ላይ ጋዜጦች፣ መጽሔቶች፣ ሚዲያዎች በአጠቃላይ ህወሓትን ምን እንበለው፣ ምን አይነት ስም ይውጣለት፣ ድርጊቶች context ኡ ይሄ አውዱ የሰራው አውድ እንደነዚህ አይነት ህፃናትን ደፍረዋል፣ አዛውንትን ደፍረዋል፣ ከተማ አቃጥሏል፣ ዘርፏል፣ ምን ብሏል፣ ምንድን ነው የሚባለው? የቋንቋ ልሂቃን ተሰብስበው ይሄ ድርጊቶቹ ቁጭ ብለው ስም ሊወጣለት ይገባል እንጂ ሽብር አይገልጸውም።
ግፍ ብዙ አይነት ግፎች ይፈጸማሉ አይደል? ግን ደግሞ ከግፎች ሁሉ የከፉ ግፎች አሉ፣ ተፈጽመዋል፣ አይተናል፣ ሰምተናል። በሚዲያዎች በቤተሰቦቻችን አማካኝነት ደርሶን አይተናል። ቃል ያንስና ዝም ብለህ ግን ለምን?
አሁን መገናኛ ብዙሃን ከዛሬ አደሩ የነገ ቤት ስራዎች አሉባቸው። ክስተቶቹን በካሜራቸው ተመልክተው ዋይታዎችን በመቅረጸ ድምጻቸው አድምጠው እንዲሰንዱ የሚጠበቁባቸው የላቁ የቤት ስራዎች ከፊታቸው ተቀምጠዋል።
ምድር ላይ እያንዳንዷ ህወሓት የረገጣት ቦታ ላይ ወንጀል ነው። የረገጣት ቦታ በሙሉ እነዛን ወንጀሎች በስርዓት document ማድረግ ላይ ምን ያህል ተሰርቷል?
እውነት እናውራ ከተባለ ባለፈው የኢትዮጵያ መገናኛ ብዙኃን ባለስልጣን የአገሪቱን ወቅታዊ ሁኔታ ዘግቡ ብሎ ሲል ነው እንጂ ትንሽ ለመስተካከል የተሞከረው ሁሉም ኤፍኤሞች ከተወሰኑት በስተቀረ ሁሉም ኤፍኤሞች አሸሸ ገዳሜ ላይ ነበሩ። አብዛኞቹ የቴሌቪዥን ጣቢያዎች ያሳዩን የነበረው የሙዚቃ እኔ እናንተ እንደ ወጣትነታችን ሊፈታተነን የሚችለውን ጉዳይ ካልሆነ በስተቀረ አገር እዚህ ደርሳለች የሚለውን ነገርማ ሊያሳዩን አልቻሉም። ለምን ሆነ ነው ያልተሰሩበትን ከየት ያመጣ?
አገሪቱ ውስጥ ሰዎች በጅምላ እኮ ይቀበራል። ሄደው እዚህ ጋር ነው የተቀበረው ምናምን ብሎ ካሜራዎች አሳዩ። ያ የጅምላ ግድያ የተፈጸመበት ቦታ ይመሩ የነበሩ የሚመሩ አስተዳዳሪዎችን አይሞግቱም። ምንድን ነው ያንተ ኃላፊነት? እነዚህን የዋያን የመጠበቅ ደፍረው መሄድ አለባቸው። ያንን አላደረግንም። ሁላችንንም ነው የምወቅሰው፣ አላደረግንም በዚህ እና ነገሮች እየተባባሱ ሄደው አሁን የደረስንበት ደረጃ ላይ ተደረሰ።
በዚህ ወቅት ግፉ በዝቶ እየተለመደ እንደ ቀላል የሚታይ የሚመስል ትልልቅ የሚዲያ ተግባራት ዛሬ ሳይከወኑ ካለፉ ነገ የታሪክ ተጠያቂ ያደርጋሉና አሁን ትልቁን ተግባራችንን እንስራ የሚለው የሚዲያ ባለሙያዎቹ ሀሳብ ነው። ሀገር ችግር ውስጥ በገባችበት ጊዜ ምርት ማምረቱን ባለማቋረጥ ለሀገር ኢኮኖሚ ማደግ የበኩሉን እየተወጣ መሆኑን የደብረ ብርሃን ኢንዱስትሪ ፓርክ አስታወቀ። ለፓርክ ውጤታማነት አስተዋጽኦ ያበረከቱ አካላትንም እውቅና ሰጥቷል።
ስጋት ሳይፈጥርበት የውጭ ምንዛሬን በማስቀረትና በሀገር ውስጥ ምርት በመተካት ለምጣኔ ሀብታዊ ግንባታው የበኩሉን አስተዋጽኦ አበርክቷል። የሽብር ቡድኑ ከደብረ ብርሃን ከተማ በቅርብ ርቀት ጥቃት እያደረሰ በነበረበት ወቅት እንኳ ስራቸውን ሲያከናውኑ እንደነበር የቦርት ማልት ኢትዮጵያ የሰው ሀብትና ቢዝነስ ልማት አስተዳደር አቶ ሙልጌታ ሰፋ ይናገራሉ።
ጦርነት ሁሉም ነገር ነው impact የሚያደርገው፣ ለሁሉም ነገር ላይ ተጽዕኖ አለው። ያው እንደ ማንኛውም ፋብሪካ ትንሽ impact ኦች ነበሩት። ያው እንደ ሀገራዊ situation ነው impact ኦች ነበሩት። ግን ያው በቻልነው አቅም ሰራተኞቻችንን ይዘን የሰራተኞቻችንን concern በመጠየቅ daily ከሰራተኞቻችን ጋር በመሆን የእነሱን ፍላጎታቸው ምንድን ነው የሚለውን ነገር ስራ ከማስቀጠልም አንጻር በጣም ብዙ ስራዎች እየሰራን ነበረ።
የደብረ ብርሃን ኢንዱስትሪ ፓርክ የአካባቢውን የምርት እንቅስቃሴ በማነቃቃት የጎላ ድርሻ አለው። በችግር ወቅትም ቢሆን ህብረተሰቡና አመራሩ ለፓርኩ የሰጡት ትኩረት ድርጅቶቹ ምርታቸውን በአግባቡ እንዲያመርቱ አግዟቸዋል ያሉት ደግሞ በኢንዱስትሪ ፓርኮች ልማት ኮርፖሬሽን የኢንዱስትሪ ፓርክ ክትትልና ድጋፍ መምሪያ ኃላፊ አቶ ብርሃን አለምነህ ናቸው።
በኢንዱስትሪ ፓርክ ውስጥ እየሰሩ ያሉ company ዎች አሉ። Company ዎቹ ምንም አይነት ሰራተኛ መበተን፣ ምርት ማቋረጥ አላከናወኑም። Even እያመረቱ ያሉት ብቻ ሳይሆን ለምርት ለመጀመር ሂደት ላይ የነበሩ company ዎችም ማሽን ተከላቸውና ሌላ የሚሰሩት እየተሳተፉ ያሉ ባለሀብቶች ኤክስፖርት ያደረጉትም ለሀገር ውስጥ ያቀረቡት ምርትም ባለፉት 6 ወራት ካለፈው የተሻለ እንጂ የቀነሰ አይደለም። 50 ኪሎ ሜትር ላይ ጦርነት እየተካሄደ ሌሎችንም ነገር እየተሰማ ሰራተኛው በሙሉ commitment የመስራት ፍላጎቱ በጣም የተሻለ የነበረና በባለቤትነት መስራት ፍላጎት የነበረው ስለሆነ ታመሰግኑልኝ።
በኢንዱስትሪ ፓርኩ የሚገኙ ባለሀብቶች በአካባቢው ሰላም ላይ በነበራቸው ጽኑ እምነትና ትጋት ያለምንም የስራ ማቋረጥ
ህዝብ ውስጥ መረበሽ ነበር፣ በሰራተኞች ውስጥም መረበሽ ነበረ። ነገር ግን ባለሀብቶቹ የነበራቸው commitment በጣም ትልቅ ነበር። ይህም በመሆኑ ምንም አይነት የስራ መቋረጥ አልነበረም። ሰራተኞችም በተገቢ መንገድ በመንከባከብ የማነቃቂያ በመስጠት ጭምር ነበረ ሲያሰሩ የነበሩትና ምንም አይነት የገጠማቸው ችግር አልነበረም። ይህም ብቻ ሳይሆን ከአጎዋ ጋርም ተያይዞ እንደዚሁ የሚነሱ ችግሮች ነበሩ። የነሱ በአውሮፓና ከአሜሪካን ውጭ ባሉ ሀገሮች ትላልቅ ገዢዎች ናቸው ያሉት። ከነዚህ ገዢዎች ጋር ተያይዞ የሚሰሩት ነገር የተሻለ ስምምነት አላቸው። የገበያ ችግርም እስካሁን አልገጠማቸውም።
ኢንዱስትሪ ፓርኩ በያዘው እቅድ መሰረት ምርት በማድረጋቸው የምስጋና ፕሮግራሙ ተዘጋጅቷል ነው ያሉት አቶ የሽጠላ።
የአካባቢው ህብረተሰብ በጸጥታውና በፓርኩ ዙሪያ ላይ ያለው የኔነት ስሜት ትልቅ ስለነበረ፣ ሁለተኛው ባለሀብቱ ደግሞ በህብረተሰቡና በጸጥታ ተቋማት በመተማመን አንድም ቀን ስራቸውን ሳያስተጓጉሉ በስራቸው ላይ ቆይተው ለሀገራችን የውጭ እና ፕሮግራም ማዘጋጀት አስፈልጎን ነው የተዘጋጀው ማለት ነው።
የደብረ ብርሃን ኢንዱስትሪ ፓርክ ባለፈው ዓመት ከ2.2 ሚሊዮን ዶላር በላይ የውጭ ምንዛሬ ማስገኘቱ ይታወሳል።
አቢሲኒያ ባንክና ቪዛ ካርድ በካሜሩን የሚካሄደውን የአፍሪካ ዋንጫ የፍጻሜ ጨዋታ ለመታደም እድለኞች ተጠቃሚ የሚያደርግ ስምምነት ተፈራረሙ። ከ8 ዓመታት በኋላ ለአፍሪካ ዋንጫ ያለፈው የኢትዮጵያ ብሔራዊ ቡድን ማህበረሰቡ እንዲደግፍና ደንበኞች የአቢሲኒያ ካርድን የበለጠ እንዲጠቀሙ ለማበረታታት የስምምነቱ ዓላማ እንደሆነ ተገልጿል። ባዘዘው መኮንን ተጨማሪ ዘገባ አዘጋጅቷል።
የአቢሲኒያ ቪዛ ካርድን ይጠቀሙ፣ የቶታል ኤነርጂ አፍሪካ ዋንጫ የጉዞ ዕድልን ያሸንፉ በሚል መሪ ሀሳብ አቢሲኒያ ባንክና ቪዛ ስምምነት ተፈራርመዋል። በስምምነቱ የአቢሲኒያ ቪዛ ካርድን የሚጠቀሙ ሁለት እድለኞች ሙሉ ወጪያቸው ተሸፍኖ በካሜሮን አስተናጋጅነት እየተካሄደ የሚገኘውን የፍጻሜ ጨዋታ እንዲታደሙ ይደረጋል ብለዋል የአቢሲኒያ ባንክ የኦንላይን ዳይሬክተር አቶ አባይ ስሚ።
አንዱና ትልቁ የሽልማቱ መርሃ ግብር ሁለት እጣ ባለእድለኞችን ካሜሮን ለዋናው የዋንጫ ጨዋታ ሙሉ ወጪያቸውን ሸፍኖ ስፖንሰር ማድረግ ነው። ስለዚህ ይሄ ዋናው እጣ ይሆናል። ግን ከዛ ባለፈ ደግሞ በርካታ እጣዎችን ያቀፈ ነው። ስማርት ፎኖች እንዲሁም ደግሞ የተለያዩ ቴሌቪዥኖች እና መሰል በርካታ እጣዎች አሉት ማለት ነው። እንደ ድልም ሆኖ ደግሞ የሀገራችን የምትሳተፍበት ሻምፒዮና ስለሆነ የሀገራችን እግር ኳስ ተመልካች ይታወቃል። በጣም የኳስ ፍቅር ያለው ተመልካች ነው ያለን። ስለዚህ ጎን ለጎን ደግሞ ሀገራችን የምትሳተፍባቸውን ሁሉንም ጨዋታዎች የፕሮግራሙ አካል አድርገን ይሄንን አዘጋጅተናል ማለት ነው። ስለዚህ ከሽልማትም ባለፈ የመዝናኛ መርሃ ግብር ዋሊያዎቹን የሚደግፍበት እድል አመቻችተናል።
ቪዛ የቶታል የአፍሪካ ዋንጫ ስፖንሰር መሆኑን የተናገሩት በኢትዮጵያ የቪዛ ዳይሬክተር አቶ አበበ ግርማይ ከ8 ዓመታት በኋላ ለአፍሪካ ዋንጫ ያለፈውን የኢትዮጵያ ብሔራዊ ቡድን ማህበረሰቡ እንዲደግፍና ደንበኞች የአቢሲኒያ ካርድን የበለጠ እንዲጠቀሙ በማበረታታት ሽያጭን ማሳደግ የስምምነቱ ዓላማ እንደሆነ ገልጿል።
ለብዙ ዓመታት አፍኮን ስፖንሰር እያደረገ የመጣ company ነው። እንግዲህ በዚህ ዓመት ለየት የሚያደርገው ምንድን ነው? አንደኛ የኢትዮጵያ ብሔራዊ ቡድን ለአፍኮን ያለፈበት ሁኔታ ነው ያለው። ሁለተኛ ነገር ደግሞ እንደዚህ አይነት campaign ለመጀመሪያ ጊዜ ሀገራችን ውስጥ ከ partner ኣችን ጋር ከባንክ ኦፍ አቢሲኒያ ጋር አብረን partner በማድረግ ማህበረሰባችን ዞሮ ዞሮ የብሔራዊ ቡድናችንን support እንዲያደርግ የማበረታታት፣ ከዛም ባለፈ ደግሞ የግብይቱን ዘመናዊና electronical የማድረግ ስራን promote ከማድረግ ጋር በተያያዘ እነኚህን ሁለት ታሳቢዎች ግምት ውስጥ በማስገባት ነው እንግዲህ ዘንድሮ ይህንን የ partnership sponsor ወደ ሀገራችን ለማምጣት።
አቢሲኒያ ባንክ ሰፊ የሆነ የቴክኖሎጂ ማስፋፋት ስራ እየሰራ መሆኑን የገለጹት አቶ አባይ ስሚ የአቢሲኒያ ካርድን ደጋግሞ መጠቀም ሽልማቱን ለማሸነፍ ያለንን እድል ከፍ ያደርጋል ብለዋል።
የአቢሲኒያ ቪዛ ካርድን በመጠቀም ደጋግመው ግብይት መፈጸምና የእድሉ ተጠቃሚ መሆን ነው ማለት ነው። ደጋግመው በገዙ በሸመቱ ቁጥርና የእኛን ቴክኖሎጂዎች በተጠቀሙ ቁጥር የዕጣ እድላቸውም በዛው ልክ እየጨመረ ይሄዳል። ስለዚህ ለደንበኞቻችን የምናስተላልፈው ጥሪ እስከ ጥር 29 ባለው ጊዜ ውስጥ ይሄንኑ ተገንዝበው የአቢሲኒያ ቪዛ ካርድን እንዲጠቀሙ።
እየተካሄደ ባለው የአፍሪካ ዋንጫ በምድብ አንድ ከካሜሮን፣ ኬፕ ቨርዲና ቡርኪና ፋሶ ጋር የተደለደለችው ኢትዮጵያ ሁለተኛ የምድብ ጨዋታዋን ሐሙስ ምሽት 1 ሰዓት ከአዘጋጇ ካሜሮን ጋር ታደርጋለች።
አንድ ሀገር የሚመሰረተው ቀስ በቀስ ነው።
ህይወታቸውን ለገበሩ ቤተሰቦች ደግሞ እንክብካቤው ሲሆን ከኛና ከሌላው ህዝብ በተሻለ
ወደ ነበሩበት ለመመለስ ምን መደረግ አለበት የሚለውን እናንሳ እስቲ።
ይሄ ጦርነት፣ ይሄ ችግር ሌላ አቅጣጫ እንድናይ ሊያደርገን ይገባል።
እኔ ችግሩ ውጭ ነኝ ብለን ካልን ችግሩን ከኛ አውጥተነዋል ማለት ነው።
ለዛ አካባቢ በጣም የሚያስፈልገው የስነ ልቦና ግንባታ ነው።
ሰሜን ወሎ ላይ ሄዶ አንዱ ሆስፒታል ወስዶ ቢሰራና በስሙ ያ ሆስፒታል በዚያ ክልል ስም ቢሰየም
የሁሉም አካል ነበራቸው፣ የትግሉም አካል ነበራቸው እና በምን አይነት መንገድ ይሄን ነገር እንመልሰው የሚል ደግሞ ውይይት ማድረግ ሰይጣናዊ ድርጊት ነው የተፈጸመው።
ህዝቡ ተባባሪ ነው።
ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለሰዓቱ አዘጋጀንላችሁ ዘገባዎች እነዚህን ይመስሉ ነበር። አንዷ ለምናን ዘገባዎቹን ወደ እናንተ አደረስኩ። ጤና ይስጥልኝ።